በሕዝብ ተወካዮች ምክር ቤት የመንግስት ዋና ተጠሪ ሚኒስትር ዶክተር ተስፋዬ በልጅጌ ባለፉት የለውጥ ዓመታት የፖለቲካ ባህል ለመገንባት የተከናወኑ ዋና ዋና ተግባራትን በሚመለከት ማብራሪያ ሰጥተዋል። በኢትዮጵያ በተለያዩ ጊዜያት የለውጥ ሙከራዎች እንደነበሩ አስታውሰው የለውጥ ሙከራዎች ዋነኛ መነሻም የፖለቲካ ስብራት መሆኑን ገልጸዋል። የ2010 ዓ.ም የለውጥ መነሻም የፖለቲካ ስብራቶች መነሻ መሆናቸውን ጠቅሰው በተለይም ቅቡልነት ያለው ሀገረ መንግስት አለመገንባት፣ የነጻና ገለልተኛ ተቋማት ግንባታ ችግር፣ አሰባሳቢ የሆነ ገዥ ትርክት አለመፍጠር፣ ደካማ የፖለቲካ ባህልና ሌሎችንም ጠቃቅሰዋል። በኢትዮጵያ ማናቸውንም ችግሮች በውይይት ከመፍታት ይልቅ የግጭትና ጦርነት አዙሪቶች እስካሁን ለዘለቁ ችግሮች ምክንያት መሆናቸውን አንስተዋል። በእነዚህና ሌሎች ተያያዥ ምክንያቶች ዘርፈ ብዙ ሀብቶች ያሏትን ሀገር በድህነት ዘመናት እንድትቀጥል ያደረጋት መሆኑንም ተናግረዋል። በመሆኑም የለውጥ መንግስት እነዚህን ስር የሰደዱ የፖለቲካ ስብራቶች ለመጠገን የተለያዩ የመፍትሄ እርምጃዎችን በመውሰድ የሚታዩና የሚጨበጡ ውጤቶችን እያስመዘገበ ይገኛል ብለዋል።
በምርጫ 2013 ላይ በተካሄደው ስድስተኛው ጠቅላላ ምርጫ ላይ ብልጽግና ፓርቲ ሀገር እንዲመራ የኢትዮጵያ ሕዝብ መርጦታል። ግን በኢትዮጵያ ታሪክ የተለያየ የፖለቲካ አመለካከት ያላቸው አካላት በአንድ መንግስት ውስጥ ሆኖ መስራት እንደሚችሉ በተጨባጭ ለማረጋገጥ ተብሎ ተፎካካሪዎች የመንግስቱ አካል እንዲሆን በፌዴራል ደረጃ ብቻ አይደለም፣ በፌዴራል ደረጃም፣ በክልል ደረጃም፣ በዞን ደረጃም እስከ ታች ድረስ የዚህ አካል እንዲሆኑ እርምጃ ተወስዷል። የዚህ ዋናው ሀሳብ ምንድን ነው? የተለያየ የፖለቲካ አመለካከት ያላቸው ኢትዮጵያውያን የፖለቲካ አመለካከታቸው ላይ ያለው ልዩነት እንደተጠበቀ ሆኖ የአንድ ሀገር ልጆች ስለሆነ ለሀገራችን በጋራ መስራት አለብን የሚለው ነገር በተጨባጭ መልእክት ለማስተላለፍና ለመለማመድ ነው። ይሄ መልካም እርምጃ ነው። የፖለቲካ ባህሉን ለመቀየር የተጀመረ ስራ ነው።
በትጥቅ ትግል ውስጥ የነበሩ ማንኛውንም ሀሳብ ወደ ጠረጴዛ እንዲያመጡ የሀገራዊ ምክክር ኮሚሽን መቋቋሙን አንስተው መንግስትም በሆደ ሰፊነት ወደ ውይይት እንዲመጡ ጥረት እያደረገ ይገኛል ብለዋል።
የታጠቁ ኃይሎች ማንኛውም ሀሳብ ካላችሁ ይኸው ሀገራዊ ምክክር ኮሚሽን ለማካሄድ ዝግጅት ጀምረን ወደ ዋናው ስራ እየገባ ነው። ኑ። መንግስት ምንም አይነት ቅድመ ሁኔታ ሳያስቀምጥ በር ከፍቶ የታጠቁ ኃይሎችን ወደ መድረክ እየጋበዘ ያለበት ዋናው ምክንያት ምንድን ነው? የተዛባው የፖለቲካ ባህል ሰለባ ስለሆኑ ከዚህ ወጥተን ወደ ሰለጠነ፣ ወደ ሰጥቶ መቀበል፣ ወደ ተደራድሮ የተሻለውን ነገር መውሰድ፣ ሀገር ህዝብን መጪውን ዘመን ማዕከል ያደረገ ስራ እንስራ ብሎ ከሚል እሳቤ የመነጨ አቋም ነው ማለት ነው። ስለዚህ ይሄ ማንኛውም የፖለቲካ ሀሳብ በውይይትና በድርድር እንፈታለን ብሎ አምኖ ስራ የተጀመረው የፖለቲካ ሪፎርማችን ስራ አካል ነው።
በኢትዮጵያ በዋናነት በታኝ የነበረውን ዋልታ ረገጥና የነጠላ ትርክት በመተው አሰባሳቢና ገዢ ትርክት የመገንባት ስራ ተጠናክሮ መቀጠሉንም አብራርተዋል።
ዋናው በታኝ የነበረው ኢትዮጵያ ውስጥ የተዛቡ ነጠላ ትርክቶች ናቸው። ሁሉም በየራሱ እኔ ልክ ነኝ ይላል። ሁሉም በየራሱ እኔ ተበደልኩ ይላል። ሁሉም በየራሱ የሆነ አካል ራሱን እንደበደለው ይቆጥራል። እንዲህ ሀገር ስለማይገነባ ገዢ ሀገራዊ ትርክት እንገነባለን ተብሎ ብሔራዊነት የኢትዮጵያውያን ገዢ ትርክት መሆን አለበት። በውስጡ ምን አለበት? ህብረ ብሔራዊ አንድነት፣ ነጻነት፣ እኩልነት፣ ህገ መንግስታዊነት፣ አካታችነት በውስጡ የያዘ ለሁላችንም የሚሆን ኢትዮጵያ፣ ለሁላችንም የሚሆን አገር፣ ለአንዱ የተመቸ ለአንዱ ደግሞ የሚገፋ ሳይሆን ሁላችንም የምታስተናግድ አገር እንገነባለን። በዚሁ አቅጣጫ ትርክት እንገነባለን፣ በዚሁ አቅጣጫ አገራዊ narration እንገነባለን ተብሎ የተጀመረውም ስራ መልካም ነው። ይሄ በሀገራዊ ምክክር ኮሚሽኑም እየተጠናከረ ሲሄድ ኢትዮጵያ ከገባችበት ችግር ትወጣለች ተብሎ ይታመናል።